ያነበብኩት አንደኛው ጸጋዬ።
አንደኛው ጸጋዬ ድሮ አገብቼ የእሷን ልጅ የእሱን ልጅ ማለት ነው አገብቼ የፈታሁት የባለቤቴ አባት ነው። ግን የእሱን ልጅ ፈትቼዋለሁ።
እሺ፣ የእሱ ልጅ ፈታል ይሆናል።
አዎ።
እሺ፣ ሌላ ምልክት ልንገርህ።
እሺ።
ምን ይዘህ ነው የመጣኸው? ሻንጣ ይዘሃል አይደለ?
ሻንጣ ይዣለሁ።
ሻንጣ ውስጥ ያስገባኸው ፎቶ ውስጥ ደግሞ ሌላ ደግሞ ጸጋዬን የሚል የተጻፈ አለ። ፎቶዎችን ይዘና
እሺ።
ከነ ሻንጣ ይዞና ከነ ሻንጣ ና። ላይ ላይ ቀን ሲከፋ ያመለጥኩህ ማርታ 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 ነይ። ምን ይላል አንብብላችሁ። ሻንጣ ውስጥ የተደበቀው ፎቶ ማለት ነው።
ማስታወሻ ይላል።
እሺ።
ከእናት በረከት ጸጋዬ። በትክክል።
በደንብ አታጨበጭብም ማለት ነው። እያየሁ ነው በደንብ። ክብር ሁሉ ለማን ይሁን? ምንድን ነው የሚለው?
ማስታወሻ ከእናት በረከት ጸጋዬ።
በረከት ጸጋዬ። ደነገጥክ እንዴ?
አልደነገጥኩም።
ምን ውስጥ ነበር አስቀምጦ የነበረው ፎቶ?
ወይ?
የት ነበር አስገብቶ የነበረው? Okay፣ አንድ ላይ ያስገቡልኝ። አስገቡት ውስጥ። እዚህ ውስጥ ነበር የነበረው። እዚህ ውስጥ look፣ እንዴት ላነበው እችላለሁ? እዚህ ውስጥ ያለ የተቆለፈበት ሻንጣ። ይኸውልህ፣ እግዚአብሔር በዚህ ስፍራ አለ። ዛሬ ነገር ተፈቶ ትወጣለህ።
አሜን።
አንድ ነገር እመለከታለሁ።
አዎ።
ሁለተኛ ማለት ነው የልጆች ፎቶ ይዘህ መጥተሃል።
አዎ።
አውጣው። አንደኛ ነገር የምመለከተው ምንድነው? ከፍተኛ የሆነ የጥንቆላ አሰራር እመለከታለሁ። ህይወትን በሙሉ አስሮ የያዘ ማለት ነው።
አሜን።
አሜን አይደለም። እግዚአብሔር ይባርክ። ከፍተኛ የሆነ ማለት ነው የጥንቆላ አሰራር እመለከታለሁ። የተሰራ የመናፍስት አሰራር እመለከታለሁ። ሁለተኛ ተገኝ።
አቤት።
ማን ነው?
ስሜ ነው።
አንተ ነህ።
አዎ።
ሶስተኛ ማለት ነው። በደንብ አዳምጡ። መሐመድ መሐመድ።
መሐመድ።
አዎ።
መሐመድ ወንድሜ ነው።
አራተኛ ማለት ነው።
እ?
በደንብ ዘና በል። አምስተኛ ማለት ነው ከመሐመድ ውጪ ደግሞ ማለት ነው የእሱ ጓደኛ ሲሳይ፣ ሌላ ደግሞ ተመስገን ተመስገን ተመስገን።
ተመስገን።
አዎ።
ተመስገን።
ያንተ ምን ነው ተመስገን?
እ?
ያንተ ምን ነው ተመስገን?
ተመስገን።
ለአንተ ምን ነው ተመስገን? ተመስገን ምን ነው ለአንተ?
ለኔ?
አዎ።
ተመስገን ተመስገን ያው የአባቴ ልጅ ነው።
እሺ። የተመስገን ጓደኛ ማለት ነው። ዘና በል።
እሺ።
የተመስገን ጓደኛ ማለት ነው።
አዎ።
የተመስገን ጓደኛ ማለት ነው። ንገረው ስምህን፣ ንገረው ስምህን፣ ንገረው ስምህን፣ ስምህን ንገረው። በ mic ንገረው፣ በ mic ንገረው።
ተገኝ።
አይደለም፣ አንተንማ ነግሬሃለሁ። ምን ያስፈልገኛል?
አዎ።
አቤ ንገረው ስም ማን እንደሆነ።
ተገኝ።
በ mic ንገረው ስምህን። አንተ ንገረው ስምህን።
አቤኔዘር።
እሺ ሰምተሃል አይደለ? ሰምተሃል በደንብ?
አዎ።
የተመስገን ጓደኛ ማለት ነው አቤኔዘር።
አዎ።
ሁለተኛ ማለት ነው ከመሐመድ ጋር ማለት ነው።
አዎ።
ሰምተኛል? ከመሐመድ ጋር ማለት ነው ጥንቆላ ቤት እመለከታለሁ። ጥንቆላ ቤት መሐመድ ሲነግድ ነው የምመለከተው። ሲነግድ ነው የምመለከተው። ሲነግድ ነው የምመለከተው። ጥቁር ማለት ነው ፍየል ይዞ እዛ ቤት ሲሄድ አየሁኝ። ጅማ አካባቢ ማለት ነው። ጅማ አካባቢ ከየት እንደመጣሽ ንገሪው።
እ?
ከየት እንደመጣሽ ንገሪው። ከጀርባ።
ወለጋ ክፍለ ሀገር።
ከወለጋ ክፍለ ሀገር።
አዎ።
ሰምተሃል አይደለ? መሐመድ ደግሞ የወለጋ ልጅ ነው። ጅማ አካባቢ ሲሄድ እመለከታለሁ። ጅማ አካባቢ ሄዶ ማለት ነው ፈረቀሳ የሚባል ቤት ማለት ነው ሲያሰራ እመለከታለሁ። ጥቁር ፍየል ይዞ ነው ሄደው። ከዛ በኋላ ማለት ነው የእናንተ የእሱም ያንተም ገንዘብ በሙሉ ተወስዷል። ምንም አይነት በረከት የለም።
ልክ ነው።
ከዚህ ነገር የተነሳ ማለት ነው ገንዘብን ሁሉም ነገርን አታሃል።
አጥቻለሁ። አዎ።
እ?
አጥቻለሁ። መኪናዬን ሁሉ ከስሬ ሽጫለሁ።
መኪና መክሰር ብቻ አይደለም።
አዎ።
የአቶ ጸጋዬ ልጅ ባገባበት ሰዓት ማለት ነው ይሰማል።
አዎ።
የአቶ ጸጋዬ ልጅ ማለት ነው ባገባበት ሰዓት ማለት ነው ብዙ ገንዘብ ነበረ።
አዎ።
አቶ ጸጋዬ ደግሞ ማለት ነው በአጠቃላይ ቤተሰባቸው የጥንቆላ ቤተሰብ ውስጥ ነው ያሉት። ከዚህ ነገር የተነሳ የመጀመሪያ ግጭታችሁን በዛ ነበረ።
አዎ፣ አንገናኝም፣ እንደ ጠላት ነን።
እንደ ጠላት ታዲያ።
አዎ።
ከዚህ ነገር የተነሳ ማለት ነው በህይወት ላይ ማለት ነው ከባድ ነገር መጥቷል። አሁን ማለት ነው በፍጹም የማታልፈው የህይወት ጎዳና ውስጥ ነው ያለው። ይሄ ነገር ምንድነው? እጅግ በጣም ማለት ነው ገንዘብ ማጣት አይደለም፣ ሁሉን ነገርን አታል።
አዎ፣ አጥቻለሁ።
ሁሉን ነገርን አታል።
አዎ።
እ?
አዎ።
ማና በረከት ማናት? እቺ
በረከት አሁን የጸጋዬ ልጅ ናት።
የት ነው ያለችው?
እሷ አርባ ምንጭ።
አርባ ምንጭ ነው ያለችው።
አዎ።
ዘና በል።
እሺ።
እግዚአብሔር እንደዚህ አለኝ፣ ከዚህ ሰዓት ጀምሮ ማለት ነው በጌታ በኢየሱስ ስም የሚያስፈልግ በረከት ሁሉ ተለቀቀ።
አሜን።
እጆቻችሁን ዘርጉ፣ በኢየሱስ ስም በለው። ማንኛውም በረከትን የያዘ የጠላት አሰራር ሁሉ በኢየሱስ ስም ዛሬ ተለቀቀ። ዛሬ አምናለሁኝ ከኔ በሰባት እጥፍ አይኖቻችሁ ይከፈታል።